ኤንቢሲ ኢትዮጵያ ቴሌቪዥን ኪነ ጥበብ ዘርፉን ለማሳደግና ከባለሙያዎች ጋር የነበረውን ተቀራርቦ የመስራት ሂደት ይበልጥ ለማጠናከር የሚያስችለውን የጋራ ውይይት መድረክ አካሂዷል። ከቅርብ ጊዜያት ወዲህ ተወዳጅና አማራጭ የቴሌቪዥን ጣቢያ በመሆን ለኢትዮጵያውያን የቀረበው ኤንቢሲ ኢትዮጵያ ለጥበብ ዘርፉ በበርካታ መልኩ ድጋፍን ሲያደርግ መቆየቱ ይታወሳል። ከሰሞኑ ደግሞ ለኪነ ጥበብ ያለውን ድጋፍ በተጠናከረ መልኩ ለመቀጠል የሚያስችለውን በቴዎድሮስ አደባባይ የሚገኘውን የመጀመሪያው ፊልም ቤት በኃላፊነት በመረከብ ቅርስነቱን በጠበቀ ደረጃ ለማደስ ባዘጋጀው የውስጥ interior design ላይ ከሚመለከታቸው አካላት ጋር ውይይት አድርጓል።
አዲስ አበባ መልኳ እየተለወጠ ነው። አዲስም አበባም እየሆነች ነው። በተለይ ደግሞ ፒያሳ የዚህ መነሻ ሆኗል። በጣም ነው ደስ የሚለው። የአዲስ አበባ ቀደምት መንደር የዛሬ ደግሞ ትልቂቱ አዲስ አበባ መነሻ ሆኖ ማየት ለሁላችንም የህሊና እርካታ አለው። በተለይ ለጥበብ ሰዎች ይሄ አዳራሽ ያለበት ቦታ ከፊት ለፊቱ amphitheater እየተገነባ ነው ያለው። ፕላዛ እየተገነባ ነው ያለው። Garden ነው የሚገነባው። ፊት ለፊታችን ሌላ fountain አለ። ይህንን አዳራሽ በዛ ደረጃ የመጠነ አድርጎ ታሪክንም ዘመናዊነትንም ኢኮኖሚንም art ንም አብሮ ለማስኬድ ነው ኃላፊነት የወሰድነው።
ቅርስነቱን ጠብቆ ለሀገሪቱ የሲኒማና የክዋኔ ጥበባት ማዕከል ለማድረግ እንደ ቴሌቪዥን ጣቢያ ከሚመለከታቸው ባለሙያዎችና ተቋማት ጋር ከውጥኑ ጀምሮ አብሮ ለመስራት ባለው ዝግጁነት በተጠራው የውይይት መድረክ ላይ ተሳታፊዎች የተለያየ ሀሳባቸውን አንስተዋል። በቀደመ ታሪኩ የነበረውን ክብር እንዲሁም የኪነ ጥበብ ዘርፉን ዋና ትኩረት ባደረገ መልኩ ሊሰራ በሚችልበት ሁኔታዎች ላይ ነው ከጥበብ ባለሙያዎቹ ጋር የመከረው።
ይህን ቤት ከኖረበት ዘመን ወደሚኖርበት ዘመን ማሻገር መቻል እድል ነው ብዬ አምናለሁ። ኢቢሲ ይህንን ቤት ሲረከብ ዕዳ እንደተረከበ ማምን ሰው ነኝ። መከራ እንደተረከበ ማምን ሰው ነኝ። በየትኛውም የዓለም ጥግ እንደዚህ አይነት ቅርሶች ሲኖሩ የሚኖሩበት ፋይዳ አላቸው። ስለዚህ በፋይዳ የሚኖርበትን እድል መፍጠር ከቻለን አሁንም ጥሩ ነገር ይሆናል ብዬ አምናለሁ።
የዓለምን ፊልም ታሪክ ስታጠና የኢትዮጵያን ፊልም ይሄንን እዛ ፈረንሳይ ውስጥ እንደሚገኝ ጽፋለች እና እንደነዚህ አይነት ፊልሞች እዚህ መጥተው የራሱ የዳግማዊ ምኒልክ የነ ባልቻ የነ አዝማሪዎቹ እንደ ሚውዚየም የሚታይበት ይሄ ትልቅ የምድራችን ቅርስ ነው። ከመጀመሪያዎቹ የዓለማችን documentary ፊልሞች መካከል አንዱ ነው። የእቴጌ ዘውዲቱ እንደዚሁ እንግሊዞች የቀረጹት የንግስናቸው coronation እንትናቸው ያለው የአፄ ኃይለ ሥላሴ 1923 እንደዚህ አይነት ብዙ documentary ዎች አሉ። ኢትዮጵያ ውስጥ የሌሉ የተለያዩ የዓለማችን ዩኒቨርሲቲዎች ውስጥ archive ውስጥ ያሉ የእነሱ ሁሉ መምጫና እንደዚሁ ሙዚየም ይሆናል የሚል እምነት ስላለኝ ከፊልም ጋር የተገናኘ እዛ ላይ አተኩሮ መስራት ይፈልጋል።
በመድረኩ የቅርስ ጥበቃ ባለሙያዎች፣ የሚዲያ ተወካዮች፣ የኪነ ጥበብ ባለሙያዎችና ሌሎችም ባለድርሻ አካላት ተሳትፈውበታል። ተሳታፊዎቹ ኤንቢሲ ኢትዮጵያ የተቀበለው ኃላፊነት ታላቅ መሆኑን በመግለጽ ቢከውን ያሉትን ሀሳቦችንም አጋርተዋል።
ወርቅ የሆነ ቦታ አግኝታችኋል። ይህንን ጥርት ያለች አዳራሽ አድርጎ እንደዚህ አይነት አምፖሎችን ትቶ በትክክል ለሲኒማ ለቴሌቪዥን ስቱዲዮ የሚሆኑ አምፖሎችን ተክሎ ፊልሞችን ልክ እንደሌላው ሀገር ከሌላው ሀገር ልምዶች ወስዶ ትልልቅ ስቱዲዮዎች ነው ያሏቸው። እንደኛ እንደ ኢትዮጵያ ነፋሻማ አየር ያላቸው ሀገሮች ስቱዲዮዎቻቸው አዳራሽ ውስጥ ናቸው።
Old ሲኒማዎች በጨርቅ የድሮን የሚመስል ቁጭ ብለን የኢትዮጵያን ሲኒማ የምናይበት፣ የኢትዮጵያ ሲኒማዎች ከሂሩት አባቷ ነው ሌሎቹ ጀምሮ የሚታዩበት አንድ የሲኒማ ጥሞና የውይይት የሲኒማ lab ምንድን ነው ሙዚየም ወይም የሲኒማ library ኖሮ፣ ሌላው ግን ባዶ ስቱዲዮ ሰዎች መጥተው የሚገነቡት፣ ሰዎች መጥተው ገንብተው የሚሰሩበት፣ መድረክ ካስፈለገ መድረኩ ተንቀሳቃሽ።
የቅርስ ባለሙያዎች በበኩላቸው የሚሰሩ ስራዎች ቀደምት የታሪክ አሻራን በጠበቀ መልኩ ተከውነው ለትውልድ ነጋችንን ለማሳየትና ተተኪዎችንም በአባቶቻቸው የቀደመ ጥበብ እየታነጹ ለማሳደግ የሚያስችል እንዲሆን ጠይቀዋል።
ይህ ድሮ ሰይጣን ቤት የሚባለው ተረት ሰፈር ይባላል። ይህን ሁሉ አካባቢ እንዲሁ ባክኖ መቅረቱ በጣም የሚቆጭ ነገር ነበር እና እንደ ታሪክ ተመራማሪም እንደዚህ አይነት ነገሮችም እንደ ፎክሎር ነው። ፎክሎር ራሱ ይህንን ራሱ የሚያሳይ የሚያዳብር ነው እና በጣም የሚቆጭ ስለነበረ በዛሬው ዕለት ይሄ መደረጉ በጣም የሚገርም ነው።
የቱሪዝም መዳረሻ ለማድረግ ነው እየተፈለገ ያለው። በዚያን ዘመን የነበሩ ከተለያዩ ዓለማት የሚመጡ ቤተ መንግስት አካባቢ የሚመጡ እንግዶች ወደዚህ እንዲመጡ ይጋበዙ ነበር፣ ከቤተ መንግስት አልፎ ማለት ነው። ስለዚህ ዛሬም ከተለያዩ ዓለማት የሚመጡ እንግዶቻችን እዚህ ቦታ ጊዜያቸውን የሚያሳልፉበት፣ የቆይታ ጊዜያቸውን የሚያሳልፉበት፣ ቀን ደግሞ ቅርስ ቤቱን ለማየት ሲመጡ ደግሞ በዙሪያው አርፈው ከጎበኙ በኋላ መጽሐፍት ቁጭ ብለው መጽሐፍት ሊያነቡ የሚችሉበት ታሳቢ መደረግ አለበት እላለሁ።
ኃላፊነትን የተረከበው ኤንቢሲ ኢትዮጵያ ታሪክን በጥበብ ለቀጣዩ ትውልድ ለማስተላለፍ ድርሻውን ለመወጣት ቁርጠኛ መሆኑን ገልጿል።
ተገቢ ነገር እንዳደረግን ተሰምቶናል። አሁን እናንተ ማሰባሰባችን ትክክል ነው። ይሄ ማሰባሰብ መጀመሪያ መሆኑን ገብቶናል። አሁን ብቻችንን አይደለም። ከዚህ ቀጥሎ ያለውን ማሰባሰብ የምናደርገው አብረን ነው። ለረዥም ጊዜ ተዘግቶ ከቆየበት ለሁሉም benefit በሚያስገኝ ደረጃ ለማልማት የወሰን ነው። ቅርስ ነው የምናለማው። ቅርስ ለማ የሚባለው dormant ሲሆን አይደለም። ቅርስ ትላንትንም ዛሬንም ሲያገለግል both economically and artistically፣ አለበለዚያ dormant ነው የሚሆነው።
ከሚመለከታቸው ባለድርሻ አካላት ጋር ውይይቱ እንደሚቀጥልም ተነግሯል።